ከዚህ ኃጢአት ከሚመስል፣ ከዚህ የተሻለ ምስክርነት ከሌለው፣ ከዚህ ውስጥ ደህና ነገር ይወጣል? ከዚህ ውስጥ የኢየሱስ ዘር ይወጣል? አዎ፣ እግዚአብሔር ማውጣት ሲፈልግ ከሰዎች ውድቀት መልካም ነገር ያወጣል። በዚህ ቀን የጌታን መታሰቢያ በምናከብርበት በዚህ ቀን ኢየሱስ ለኃጢአተኞች የመጣ ብቻ ሳይሆን በኃጢአተኛ ሰዎችም የመጣ ነው። ከትዕማር ለሱ የሚሆን ነገር ወጥቷል። ፋሬስ የእስራኤል ቤት የሚሰራበት፣ እነ ቦዔዝ የሚመጡበት፣ እነ ዮቤድ የሚመጡበት፣ እነ እሴይ የሚመጡበት፣ እነ ዳዊት የሚመጡበት፣ ኢየሱስ የሚመጣበት ያ ዘር ከትዕማር ወጣ። እግዚአብሔር ውድቀትን ለመልካም ይቀይራል። ውድቀትን ለመልካም ይቀይራል። እግዚአብሔር ውድቀትን ለመልካም ስለሚቀይር እንውደቅ እያልኳችሁ አይደለም። የፈለግነውን ነገር እናድርግ እያልኳችሁ አይደለም። በምንም አይነት ውድቀት ውስጥ ያለ ሰው ግን እግዚአብሔር ሊያነሳውና ሊጠቀምበት ከፈለገ ለክብር ያደርገዋል። አልገባትም። እኛ ተጽፎ ሲመጣ መጨረሻ ላይ አነበብነው እንጂ እሷ ታሪኳን አታውቅም። ስለዚህ ከይሁዳ ወለደች። ምን ትበል? ምን ትበል? አሁን ትማር። ምናልባት ዛሬ ኖራ ጉባኤያችን ምናልባት መጽሐፍ ቅዱስን ይዛ ብታነብ ኖሮ ምን ትበል? ማንን እንደወለደች ብታቅ፣ ማንን ወደ ምድር እንዳመጣች ብታቅ ምን ትበል? እንኳን እግዚአብሔር ቀሰፋቸው ትበል፣ እንኳን ከነሱ አልወለድኩ ትበል፣ ያ ህመም ለካ ለመልካም ተቀይሯል ትበል። አንዳንድ ነገሮች እንኳን ሆኑ የሚያስብሉ ናቸው። እንኳን እግዚአብሔር ቀሰፋቸው፣ እንኳን እግዚአብሔር ከመንገዱ አስወገደላቸው። ከነሱ ብትወልድ ወደ ኢየሱስ ዘር ውስጥ አትገባም። ከኤር ብትወልድ፣ ከክፉ ሰው ብትወልድ ለኢየሱስ ክብር የሚሆን ነገር አይመጣም። ግን ውድቀት በሚመስል፣ ጥፋት በሚመስል ውስጥ እግዚአብሔር ስራውን ሰራ። አንዳንድ ነገሮችን የሆነ ቦታ ላይ ትቆሙና እንኳን ሆነ ትላላችሁ። ዘኍልቍ 24 ቁጥር 17 በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ቃል እንደዚህ ይላል። ያ በለዓም የሚባል ሰው የተናገረው ቃል ነው። ትንሽ ከፍ ብዬ ከ16 ጀምሮ እንደዚህ ላንብበው። የእግዚአብሔርን ቃል የሚሰማ፣ የልዑልንም እውቀት የሚያውቅ፣ ሁሉን የሚችል አምላክ ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይነሳል። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። አየዋለሁ፣ ሩቅ አየዋለሁ። አንድ የሚወጣ ኮከብ አለ ይላል ይሄ ሰው። ያ ኮከብ ዘመን ጠብቆ ወጥቷል። እሱም እኛን ለማዳን የመጣው የእግዚአብሔር ልጅ ኢየሱስ ነው። ጸልያለን። ክብር ሁሉ አሁንም ከዘላለም እስከ ዘላለም ላንተ ይሁን። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ እንደሚል ዘላለማዊ አምላክ ሥጋ ለብሰ ወደዚች ምድር የመጣህባትን እችን ቀን እያሰብን ቅዱስ ስምህን እንባርከዋለን። ጌታ ኢየሱስ እንኳን መጣህልን። ጌታ ኢየሱስ እዛ ሆነ ያ መቶ አለቃ እንዳለ፣ ባለበት ሆነ ቃል ላክ እንዳለ፣ እዛ ሆነ ዳኑ የሚል ቃል ብትልክልን ኖሮ እንድን ነበር፣ ትችል ነበር። እዛ ሆነ መልአክን ብትልክ ትችል ነበር። አንተ ግን ራስህ መጣህ፣ ሰው ሆንክ። ምን እንልሃለን? በዚህ ቀን የዳንበትን ለኃጢአታችን መስዋዕት እንዲሆን እግዚአብሔር ያዘጋጀውን ያንን ሰውነት የለበስክበትን ቀን አስበን ቅዱስ ስምህን ደግመን እንባርካለን።
ላንተ ክብር ይሁን። ቃልህን ባርክልን በጌታችን በኢየሱስ ክርስቶስ ስም አሜን። አረፍ እንላለን። ቶሎ ቶሎ ብዬ ለመናገር እሞክራለሁ የእግዚአብሔርን ቃል፣ ከዛ በኋላ እንጸልያለን። መጽሐፍ ቅዱስ ያው ዛሬ ስለ ኢየሱስ ክርስቶስ መወለድ ነው የምናስበው። ኢየሱስ ክርስቶስ ያው መወለዱን ስናስብ በክርስቲያን አእምሮ ነው የምናስበው፣ በኢትዮጵያ አእምሮ አይደለም፣ በባህል አእምሮም አይደለም። እግዚአብሔር ቃል በተቃኘ ዳግመኛ በተወለደ መንፈስ ነው የምናስበው። ኢየሱስ ተወልዷል ስንል፣ ኢየሱስ ክርስቶስ ስጋ ለብሷል ስንል፣ ኢየሱስ ክርስቶስ ወደዚህ ምድር መጥቷል ስንል ለኛ በዓል አይደለም፣ ከበዓል ያልፏል። ቅድም መስፍኔ እያነሳ ነበር ስለ reason እና ስለ season። ብዙ ጊዜ በጣም ያው ትኩረት የሚደረገው season ኑ ላይ ነው። እኛ ግን ትኩረት የምናደርገው reason ኑ ላይ ነው። ከመጣበት ከተወለደበት ዘመንና ጊዜ የተወለደበት ዓላማ ነው የሚበልጠው። ኢየሱስ መቼ እንደተወለደ አይደለም መጽሐፍ ቅዱስ የሚነግረን። መቼ እንደተወለደ መጽሐፍ ቅዱስ አይነግረንም። ለምን እንደተወለደ ነው የሚነግረን። መቼ ነው የተወለደው ኢየሱስ? ለፈረንጆቹ ባለፈው ሳምንት ነው ወይ ደግሞ ግምት ነው፣ ጥናት ነው የሚሆነው። አያገባንም። ኢየሱስ የተወለደበት ቀን አያገባንም። አያገባንም ስንል ቀንን የሚያከብር ለእግዚአብሔር ክብር ያክብር ስለሚል ብናቀው ጥሩ ነው። ከልደት በፊት ስድስተኛው ምዕተ ዓለም ላይ ወይንም አራተኛው ምዕተ ዓለም ላይ ቢወለድ፣ ወይ ደግሞ ነጮቹ እንደሚያከብሩት December 25 ቢወለድ፣ ወይ ደግሞ እኛም እንደምናከብረው ታህሳስ 29 ቢወለድ የቀን ጉዳይ ነው። ቀንን የሚያከብር ሰው ቀን ሆኖ ያልፍበታል። መጽሐፍ ቅዱስ የነገረን ኢየሱስ ክርስቶስ የተወለደበትን ቀን ሳይሆን ኢየሱስ ክርስቶስ የተወለደበትን ዓላማ ነው። ስለዚህ ከተወለደበት ቀን የተወለደበት ዓላማ ይበልጣል። እስኪ አሜን በሉ። ዓላማው ይበልጣል። ዓላማውን ደግሞ መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 1 ላይ ሲነግረን፣ ቁጥር 21 ላይ ሲነግረን መልአኩ ለዮሴፍ መጥቶ እንደዚህ አለው፣ ስሙን ኢየሱስ ትለዋለህ፣ እሱ ሕዝቡን ከኃጢአታቸው ያድናቸዋል። እና የተወለደው ሊሞትልን ነው። የተወለደው ኢየሱስ ክርስቶስ ሊያድነን ነው። አዳኝ ነው የተወለደው፣ የሚያድን፣ ከዘላለም ሞት የሚያድን። ስለዚህ በጣም ደስ ይለናል። በልደቱ በመወለዱ ድነንበታል፣ ድነንበታል። ለኛ ዳቦ አይደለም፣ ለኛ መጠጥ አይደለም፣ ለኛ የሚበላ ነገር አይደለም። የሚበላ ነገር መብላት celebrate ማድረግ ደስ ይላል፣ እንደውም በእኛ ያምራል። ካከበርን እኛ ነን ማክበር ያለብን እንጂ ከዓላማውን ስተን ለገና ጨዋታ አይቆጡም ጌታ እያለን የሆነ ዱላ አንወረውርም። እሱም ብትወረውሩም ችግር የለውም፣ ግን ድናችሁ ወርውሩ። ድኖ መወርወር ደስ ይላል። ድኖ ፈረስ ጉግስ ብትጫወቱ ከዳናችሁ ያምርባችኋል። የዳንበት ዓላማ ኢየሱስ፣ እኔ ልደቱና ሞቱ ከአእምሮዬ በላይ ነው ሁልጊዜም የሚሆነው። መጽሐፍ ቅዱስ ቃል ስጋ ሆነ ይለናል። How ዘላለማዊ አምላክ መንፈስ የሆነ ጌታ ስጋ ለመልበስ ፈቃደኛ መሆኑ እናንተ ገብቷችኋል? ይህ ውልደት የሚባለው ሰማይና ምድርን የፈጠረውና በቃሉ የደገፈው ጌታ በሰው እጅ ተደግፎ ነበር። ገብቷችኋል? ኢየሱስ ሰው ነው አይደለ? ፍጹም ሰው ነው። ታምናላችሁ አይደል? እንደዛ ፍጹም ሰው ነው፣ ደግሞ ፍጹም አምላክ ነው። አሁን ውልደቱ ለሰውነቱ ነው ያስፈልገው፣ ለአምላክነቱ አይደለም። አምላክ አይወለድም። እኛ አምላክ ይወለዳል አንልም። አምላክ አይወለድም። አምላክ አይወለድም። አምላክ ሰው ሆኗል። ሰውነትን ነው የምናነሳው፣ መለኮትነትን አይደለም። በማርያም እቅፍ ላይ የነበረው ሰው የሆነው አምላክ ነው። ስለዚህ ሕፃን እንደ ሕፃን ሆኖ ነው ያደገው ማለት ነው። በኢየሱስ በጣም መደነቅ አለብን። ውልደቱ የሞቱ መጀመሪያ ነው። ኢየሱስ የሞተው ተወልዶ ነው። ባይወለድ አይሞትም። እኔ ይገርመኛል። የተወለደው በኋላ ላይ ይመጣል። የተወለደው የአይሁድ ንጉሥ የት አለ ብለው ሰብአ ሰገል በተለምዶ የምንላቸው ሰዎች ወደ ሄሮድስ ቤተ መንግስት ነው መጥተው የጠየቁት። የት አለ አሉ መጥተው እና የመጡት ቤተ መንግስት አካባቢ ነው። ቤተ መንግስት አካባቢ የመጡበት ደግሞ ዋና ዓላማቸው ምንድን ነው? ንጉስ እዛ አካባቢ ነው የሚወለደው ብለው ነው። ንጉሱ በዛ የለም፣ የለም። ኢየሱስ ቤተ መንግስት አካባቢ የለም ሲወለድ። ኢየሱስ ያለው በረት አካባቢ ነው። በረቱን ፈልጎት አይደለም፣ የእኛን ህይወት ስለሚወክል እዛ በትበት የሚል ሰፈር ነው የመጣው። እዛ ከብት ከብት የሚል ሰፈር ነው የመጣው። እዛኛ መሃል ነው ኢየሱስ የተገኘው። ቤተ መንግስቱ አካባቢ አይደለም።
እሱ በረቱ አካባቢ ነው ያለው። ምን ያህል ቢወደን ኢየሱስ ይወደናል። አንድ ጩሁና ኢየሱስ ይወደኛል በሉ። ምን ቢሰጠንና ምን ቢያደርግልን ነው ይወደናል ብለን ልንናገር የምንችለው? አምላክ ሰው ከመሆን ውጪ አምላክ ሰው ሆነ። እሺ፣ እንዴት ሰው ሆነ? በየት በኩል ሰው ሆነ? ከማቴዎስ ወንጌል ላይ በቃ ዛሬ ቀኑን መወለዱን ስናስብ እሱን meditate እንድናደርግ። ተወዳጆች ነን። በእውነት ብዙ ያልሞሉ ነገሮች ሊኖሩን ይችላሉ። ብዙ ያልተመለሱ ጥያቄዎች ሊኖሩን ይችላሉ። ብዙ ግራ የሚያጋቡን ነገሮች ሊኖሩ ይችላሉ። ተወዳጆች ነን። ይወደናል። አጠገባችሁ ያለ አንድ ሰው ዞር በሉ፣ በግራና በቀኝ ኢየሱስ ይወዳል በሉት። ላላላችሁት ለአንድ ሰው ድገሙና በሉት። ዛሬ ማለዳ ላይ ምናልባት አንድ በጣም እዚህ ምድር ላይ ያለ በጣም የከበረ የምንለው ወይ በስልጣኑ ወይ ሀብቱ ወይ በእውቀቱ ትንሽ ማስታወሻ ነገር ቢልክልን፣ እቺን ላክን ለጉባኤ አድርስልን ቢለን እና ንገራቸው ቢለን፣ አሁን በዚህኛው ወር ወደ ዋይት ሃውስ የሚገቡት የአሜሪካው ፕሬዚዳንት ትንሽ መልእክት ቢልኩልን፣ ወዳችኋለሁ በሉልን ቢለን፣ ትራምፕ እኮ አለን እንላለን። ኢየሱስ ወዳችኋለሁ ይላል። ትንቢት እኮ አይደለም የምነግራችሁ፣ የተጻፈ ነው ማነብላችሁ። ወዳችኋለሁ ይላል። ይወደናል። ማቴዎስ እንደዚህ ይላል። ማቴዎስ 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። ይሄ ወዳጃችን፣ ይሄ ሰው ለመሆን የፈቀደው ጌታ የመጣበት ትውልዱ፣ የመጣበት ዘሩ፣ የተገኘበት ዘር፣ የመጣበት ትውልድ ይሄ ነው ይለናል ማቴዎስ። ማቴዎስ ኢየሱስ ሲመጣ የመጣው በዚህኛው የዘር ሐረግ ነው ብሎ የዘር ሐረግ የሚዘረዝርበት መጽሐፍ ነው የማቴዎስ ወንጌል ምዕራፍ 1። የዘር ሐረጎችን ይዘረዝራል። ማቴዎስ ነው የሚዘረዝረው። ዝም እየጨመቅ አድርጌ ለመናገር ሰዓቱንም ለመጠቀም ሲዘረዝራቸው ከዘረዘራቸው ኢየሱስ ከመጣበት የዘር ሐረግ አራት ሴቶችን፣ ምናልባት የኢየሱስ ክርስቶስ እናትን ከጨመርን አምስት ሴቶችን mention ያደርጋል። አምስት ሴቶችን ይዘረዝራል። ኢየሱስ በዚህ በኩል ነው የመጣው ብሎ ይህን ሲዘረዝር በመጽሐፍ ቅዱስ ውስጥ ትልልቅ ቦታ ከነበራቸው ታዋቂ ከሆኑ ሴቶች መካከል አልዘረዘረም። ለምሳሌ እንደዚህ ይላል ቁጥር 2 ላይ፣ አንድ የተከታተሉኝ። አብርሃም ይስሐቅን ወለደ። ከማ ሳራ የለችም እዚህ ውስጥ። ይስሐቅም ያዕቆብን ወለደ። ከማ? ከርብቃ። ርብቃ የለችም። ያዕቆብም ይሁዳንና ወንድሞቹን ወለደ። ያዕቆብ ይሁዳንና ወንድሞቹን የወለደው ከስንት ሚስቶች ነው? ከአራት። ራሄል፣ ሊያ፣ ባላና ዘልፋ የሉም እዚህ ውስጥ። ያዕቆብም ይሁዳንና ወንድሞቹን ወለደ ይልና ይሁዳም ከትዕማር አንድ ሴት ተገኘች። ከትዕማር ፋሬስንና ዛራን ወለደ። ፋሬስም አስራውን ወለደ። ኤስሮምም አራምን ወለደ። አራምም አሚናባድን ወለደ። አሚናባድም ናኦስን ወለደ። ናኦስም ሰልሞንን ወለደ። ሰልሞንም ከራኬብ፣ ራኬብ ማለት ረዓብ ማለት ነው፣ ቦዔዝን ወለደ። እንደዚህ እያለ ይሁዳ ከትዕማር ወለደ። አንድ ሴት ትዕማር። ሰለሞን ማነው? ሰልሞን ከራኬብ ቦዔዝን ወለደ፣ ሁለተኛ ሴት። ቦዔዝ ከሩት ኢዮቤድን ወለደ፣ ሶስት ሴት። ሰለሞን ዳዊት ከቤርሳቤህ ሰለሞንን ወለደች፣ አራተኛ ሴት። መጨረሻ አምስተኛዋ ሴት ማርያም አለች። ስለ አራቱ ሴቶች ነው ትንሽ ነገር ነግሬያችሁ ሁለቱ ላይ አተኩሬ የምንጨርሰው። መጽሐፍ ቅዱስ ለምንድን ነው በዚህ በኩል በዚህ መንገድ ማቴዎስ መዘርዘር የፈለገው? አራቱ ሴቶች almost አራቱም ሊባል በሚችል ደረጃ አሕዛቦች ናቸው። ትዕማር ከነናይት ናት። ሩት ሞዓባዊት ናት። ረዓብ ከነናይት ናት። ቤርሳቤ ምናልባት በአንድ ወገኗ አይሁዳዊ በአንድ ወገኗ ኬጢያዊ ናት። አሕዛቦች ናቸው። አሕዛብ መሆን ብቻ ደግሞ ሳይሆን ታሪካቸው ደስ የሚል ታሪክ አይደለም። ጥሩ ታሪክ የላቸውም። መልካም ታሪክ የላቸውም። ጥሩ ስምም ጥሩ ዝናም የላቸውም። አራቱም ማቴዎስ ነው የሚጽፍልን። ማቴዎስ እነዚህን አራት ሴቶች ሲያስገባ ፈልጓቸው አይደለም የሚያስገባው፣ መንፈስ ቅዱስ ነው እንዲያስገባ ያደረገው። ማቴዎስ ራሱ ጸሐፊው ኃጢአተኛ ተብሎ የተደመደመ ሰውዬ ነው። ቀራጭ ነው። ቀራጭ ነው ማቴዎስ። ማቴዎስ 9 ላይ በመቅረጫው ላይ ቁጭ ብሎ office ውስጥ ሆኖ ቀረጥ የሚሰበስበት፣ ቀራጭ ማለት tax collector ነው፣ tax የሚሰበስብ ነው። እዛ ቦታ ላይ ቁጭ ብሎ ይቀርጥ በነበረ ጊዜ፣ ስራውን ይሰራ በነበረ ጊዜ በማቴዎስ ወንጌል ምዕራፍ 9 ቁጥር 23 ላይ ኢየሱስ አየውና ተከተለኝ አለው። ቀራጩ ተከተለው። ቀራጭ እንደምታውቁት ከማህበረሰቡ የተገለለ ነው። አይወደድም፣ ቦታም አይሰጠውም። ቀራጭ በህዝቡ ላይ ጫና ስለሚፈጥር በዚህ ዘመን ሮማውያን አይሁዳውያንን ይገዙበት የነበረው ዘመን ስለነበረ ማስከፈል ከሚገባቸው በላይ እጥፍ እያስከፈሉ በህዝቡ ላይ ጫና ይፈጥሩበት ስለነበረ እንደ ኃጢአተኞች ነው የሚቆጠሩት፣ እንደ በደለኞች ነው የሚቆጠሩት። ከወገናቸው ይልቅ ለሮማውያኖቹ ነው የሚሰሩት። ወገኖቻቸውን እያስጨነቁ ሮማውያኖቹን ነው የሚያስደስቱት። ለወገኖቻቸው መወገን ሲገባቸው ለአይሁዳውያኖቹ ለሮማውያኖቹ እየወገኑ ለሮማውያኖቹ ገቢ ያስገባሉ። በዛ ውስጥም የማይገባቸውን ነገር ይወስዳሉ። በተለያየ ቦታ ስለ ቀራጮቹ የተጻፈውን ነገር ታውቃላችሁ። ወደ ጸሎት ስፍራ ሲሄዱ አንድ ፈሪሳዊና አንድ ቀራጭ ጸለየ ይላል። ቀራጩ ራሱንም የሚያውቀው ህዝቡም የሚያውቀው እንደ ኃጢአተኛ ስለሆነ እኔን ኃጢአተኛው ማረኝ እያለ ደረቱን እየደቃ ነው የሚጸልይ። ደረቁን ይጥቃል። ፈሪሳውያን ኢየሱስ ክርስቶስ ከቀራጮች ጋር ሲበላ ሳዩት መምህራችሁ ከኃጢአተኞችና ከቀራጮች ጋር ለምንድን ነው የሚበላው ይላሉ። ከማህበረሰቡ ጋር አይቀላቅሏቸውም። እንደ ኃጢአተኛ ነው የሚያዩዋቸው። ይህንን ሰው ነው ጌታ ኢየሱስ ክርስቶስ ይህንን ማቴዎስን ነው ና የኔ ደቀ መዝሙር ሁን ያለው። ምናልባት መንፈስ ቅዱስ ይህንን የማቴዎስን ወንጌል ሲያጽፈው እሱንም እያበረታው የኔ ምርጫ ብሎ ሲያበረታው ለህዝቡም እና ምናልባት reject የተደረጉ የማይፈለጉ እዚህ ግቡ የማይባሉ ሰዎች በእግዚአብሔር መንግስት ውስጥ ምን አይነት ቦታ እንዳላቸው መንፈስ ቅዱስ ማሳየት ሲፈልግ መጽሐፍ እንደሚነግረን የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ሲል ማቴዎስ ሲጽፍ ረዓብ ብሎ ሲጽፍ፣ ትዕማር ብሎ ሲጽፍ፣ ሩት ብሎ ሲጽፍ በሁለት ወገን የተሳለ ሰይፍ ስለሆነ እሱንም ያገኘዋል። አንተ ቀራጩ አትጸጸት። አንተ ቀራጩ እግዚአብሔር አንተን ጠርቶሃል። አንተ ቀራጩ በእግዚአብሔር መንግስት ውስጥ ትፈለጋለህ። አንተ ቀራጩ እግዚአብሔር ይጠቀምብሃል። አንተ ቀራጩ ለሁለቱም ነው የሚጽፈው። ወደዛም መልእክት አድርጎ ይጽፋል፣ ወደዚህም ለራሱ መንፈስ ቅዱስ ያቀብለዋል። ሲያቀብለው ሲጽፍ ይሁዳ ከትዕማር ሲወልድ ፋሬስን ሲወልድ ዛራን ሲወልድ እንዴት ተወለዱ? ትዕማርስ ማን ናት? እግዚአብሔር አስደነቀኝ። እግዚአብሔር ቃል መደነቅ የምትወዱ ሰዎች በእግዚአብሔር ታሪክ መደነቅ የምትወዱ ሰዎች ትዕማርን አይታችሁ ትደነቃላችሁ። ረዓብን አይታችሁ ትደነቃላችሁ። ሩትን አይታችሁ ትደነቃላችሁ። ቤርሳቤህን አይታችሁ ትደነቃላችሁ። እነሱን አይታችሁ ወደ ራሳችሁ ስትመለከቱ ለካ እግዚአብሔር ሲመርጥ፣ ለካ ውድቀት የሚመስል፣ ለካ ጥፋት የሚመስል መንገድ፣ ለካ ተስፋ የለውም የሚባል መንገድ ለካ እግዚአብሔር ይጠቀምበታል። ለካ የሰው መጨረሻ እግዚአብሔር መጀመሪያ ነው። ለካ ሰው የገፋውን እግዚአብሔር ያነሳዋል። ክብር ለእግዚአብሔር ይሁን። ማቴዎስ እየተናገረ ያለው ምን እያለ መሰላችሁ? ኢየሱስ ክርስቶስ ወደዚህ ምድር የመጣው እሱ ሉቃስ ወንጌል ሲነግረን ሉቃስ ወንጌል ምዕራፍ 5 ላይ ከጠራው በኋላ አቤቱ ግብዣ አዘጋጀለት ይላል። ግብዣ አዘጋጀለት። ማቴዎስ የሚገርም ሰው ነው። ና ግባ አለው ኢየሱስ። እየበሉ እያሉ ፈሪሳውያኖቹ አዩአቸው። መምህሩ ለምንድን ነው ከኃጢአተኞች ጋር የሚበላ? እና ኢየሱስ አንድ ነገር ተናገረ። እኔ የመጣሁት ለጻድቃኖቹ አይደለም ለኃጢአተኞቹ ነው የመጣሁት አለ። ማቴዎስ ይህንን ነው የሚነግረን። ኢየሱስ የመጣው ለኃጢአተኞቹ ብቻ ሳይሆን በኃጢአተኞቹም ነው። የኢየሱስ መንገዱ ኃጢአተኛውን ማዳን ብቻ ሳይሆን በኃጢአተኛ ሰዎችም ነው የመጣው። እንዴት አወቅ? ትዕማርን ያት። ትዕማር ታሪኳ የሚጀምረው ዘፍጥረት መጽሐፍ ምዕራፍ 38 ነው። ቶሎ ቶሎ ብዬ ለመናገር ሞክራለሁ ሰዓቱ ስለማይበቃኝ። ዘፍጥረት 38 ቁጥር 1 ላይ ሲጀምር እናንተ ቤታችሁ አንብቡት። ዘፍጥረት 38 ቁጥር 1 ላይ ሲጀምር እንደዚህ የሚል ቃል አለ። ይሁዳም ከወንድሞቹ ተለይቶ ወረደ ይላል። ወደ አዶላማዊው ወዳጁ ወረደ ይላል። ከወንድሞቹ ተለይቶ። ለምን ተለይቶ ወረደ? ምዕራፍ 37 ዮሴፍ የተሸጠበት ታሪክ ነው። ዮሴፍን የሸጠው ይሁዳ ነው። ተለይቶ ወጣ። ከወንድሞቹ መካከል ተለይቶ ወረደ። ከወንድሞቹ መካከል ወደ አሕዛቦቹ ሄደ። ወደ አሕዛቦቹ ሰፈር ገባ። ተለይቶ ሄደ። ምናልባት ጸጽቶታል ዮሴፍን አሳልፎ በመስጠቱ። ምናልባት እነዛ ወንድሞቹ መካከል መቀመጥ ክፋታቸውና ተንኮላቸው ሳይገፋው አይቀርም። ወንድሞቹ አብረውት የሚቀመጡት አይነት አይደል። ተለይቷቸው ወረደ። ከዛ በኋላ ሲወርድ አንዲት ከነናይትን ሴት አገባ ይላል። ካገባት ከነዓናይት ሴት፣ እነዚህ ከነዓናውያን በአይሁድ አባቶች ዘንድ በጣም የተጠሉ ናቸው። አብርሃም ትዝ ይላችሁ ከሆነ ዘፍጥረት 24 ላይ ለኤሌዘር ሲነግረው ከነዚህ ከነዓናውያኖች ልጄን እንዳታጋባ ይለዋል። ይስሐቅም ከከነዓናውያን ማጋባት አይፈልግም ነበር። በኋላ ላይ ግን ይሁዳ ከነዓናይት አገባ። እሱ ማግባቱ ብቻ አይደለም፣ አግብቶ ሶስት ልጆች ወለደ። ሶስቱን ልጆች ከወለደ በኋላ የመጀመሪያው ልጁን ትዕማር ለምትባለው ከነዓናይት ሴት ዳረው። ኤር ይባላል የመጀመሪያው ልጁ። ካገባት በኋላ ኤር በጣም ክፉ ሰው ነው ይላል። ክፉ ሰው ነው። በጣም ክፋቱን መጽሐፍ ቅዱስ አይነግረንም፣ ግን በጣም ክፉ ሰው ነው እና እግዚአብሔር ቀሰፈው ይላል። እና ምን እንደሰራ አልተዘረዘረም። ምን ቢያደርግ ነው እግዚአብሔር የቀሰፈው? ምን አይነት ክፉ ቢሆን ነው? እና ይሁዳ ከከነዓናውያን የወለደው አንደኛው ክፉ ነው። ለዚህ ነው ከከነዓናውያን መውለድ የሌለብን። ለዚህ ነው ከከነዓናውያን ጋር ምንም አይነት relationship የማያስፈልገው። ከከነዓናውያን የሚወለደው ነገር ውጤቱ ጥሩ አይደለም። እግዚአብሔር ያንን ድካም ወይንም ያንን ውድቀት ለመልካም ይቀይረዋል እንጂ principle አይደለም። ቀሰፈው እግዚአብሔር ይላል። ከዛ ሁለተኛው ወንድሙን ጠራውና ለወንድምህ ዘር ተካለት ብሎ ያችኑ ትዕማር አጋባው። ወንድሙም የባሰ ክፉ ነው። የሚወለደው ልጅ በሱ ስም እንደሚጠራ ስለሚያውቅ ዘሩን በምድር ላይ ያፈስ ነበር ይላል። እና ልጅቷን አስቧት። በጣም ልጅ መውለድ ትፈልጋለች፣ ትጠባበቃለች ለመውለድ እና ልጅ የሚሆኑ ዘሮችን በምድር ላይ ያፈሳል። አይኗ እያየ ምን ያህል ልቧ ሊሰበር እንደሚችል አስቡ። ምን ያህል ልቧ ሊደቅ እንደሚችል አስቡ። ልጅ ስትጠባበቅ አትወልጃትም ይላል። ልጅ ስትጠባበቅ የኔ ዘርማ አንቺ ውስጥ ገብቶ ሰው አይሆንም ይላል። እግዚአብሔር አየው፣ ቀሰፈው። ከዛ ይሁዳ ፈራ። በቃ ልጄ እስኪያድግ ድረስ መበለት ሆነሽ ኑሪ አላት። እስኪያድግ ድረስ ቁጭ ብላ ጠበቀችው። ልጁ እስኪያድግ ምን አይነት ጠንካራ ልጅ እንደሆነች አላውቅም። ቁጭ ብላ ጠበቀችው። ልክ ሲያድግ ይሁዳ ሐሳቡን ቀየረ። ይሁዳ ሐሳቡን ቀይሮ ሁሉን ነገር ትቶ አሁንም ወደ አዶላማዊው ከረጅም ጊዜ በኋላ ሚስቱ ሞተችበት ይላል። ሚስቱ ሞተችበት ይልና ከረጅም ጊዜ በኋላ አሁንም ወደ አዶላማዊ ወዳጁ ወረደ ይላል። ልክ ሲወርድ ይሁዳ ምራቷ እንደመጣ አማቿ እንደመጣ ስትሰማ የጋለሞታ ልብስ የሚመስል ለብሳ መንገድ ላይ ጠበቀችው ይላል። የጋለሞታ ልብስ የሚመስል ለብሳ ጠበቀችው እና ይሁዳ ሚስቱ ሞታለች እና አያት። ወደ አንቺ መግባት ፈልጋለሁ አላት። ታሪኩ እዚህ ጋር ነው። ምን ትሰጠኛለህ አለችው። ፍየል እልክልሻለሁ አላት። እስከዛስ አለችው። ቀለቤትን፣ አምባሬን፣ በትሬን እሰጥሻለሁ አላት። መያዣ ስጠኝ ስትለው ቀለበቱን ሰጣት፣ በትሩን ሰጣት፣ አምባሩን ሰጣት። ከቤቱ ሲወጣ ማት ነገር ነበረው እጁ ላይ። ተኝቶ ሲነሳ ባዶውን ሄደው። ለአንድ ጊዜ ተኝቶ መነሳት ያለውን የሰጣት። በነገራችን ላይ topic አይደለም ግን tip አድርጊያችሁ ልለፍ። ዝሙት ያራቁታል። መጀመሪያ አምጣ ነው የሚል። ክብርህን ይወስደዋል፣ ሞገስህን ይወስደዋል፣ ጥሪህን ይወስደዋል፣ አምባርህንም ቀለበትህንም በትርህንም ነው አስረክቦ። በነፃ መተኛት የለም። እዚህ ውስጥ እግዚአብሔር እየሰራ ያለው ነገር አለ። እግዚአብሔር እያደረገው ያለው ነገር አለ። ተከናንባ ጋለሞታ መስላ ጠበቀችው። አብሯት ተኝቶ ሲሄድ ከተወሰነ ጊዜ በኋላ መጸነሷ ተሰማ። መጸነሷ ሲሰማ አማችህ ጸንሳለች፣ የልጅህ ሚስት ጸንሳለች፣ አውጧትና አቃጥሏታል። ጨካኝ ሰውዬ ነው። ለባለዚህ በትር፣ ለባለዚህ ቀለበትና ለባለዚህ አምባር ነው ያረገዝኩት። አያት፣ እሷ ከኔ ይልቅ ጻድቅ ናት፣ ልጄን ከልክያት ነው ይሄንን ያደረገች ብሎ ከዛ በኋላ አብሯት አልተኛም ይላል። በአንድ ጊዜ መተኛት ውስጥ መንታ ጸነሰች። ከያዕቆብ ኮከብ ይወጣል፣ ከይሁዳ በትር አይጠፋም። ከዚህ ነው የሚወጣው። ከዚህ ጋለሞታ ከሚመስል፣ ከዚህ ኃጢአት ከሚመስል፣ ከዚህ የተሻለ ምስክርነት ከሌለው ከዚህ ውስጥ ደህና ነገር ይወጣል። ከዚህ ውስጥ የኢየሱስ ዘር ይወጣል። አዎ፣ እግዚአብሔር ማውጣት ሲፈልግ ከሰዎች ውድቀት መልካም ነገር ያወጣል። በዚህ ቀን የጌታን መታሰቢያ በምናከብርበት በዚህ ቀን ኢየሱስ ለኃጢአተኞች የመጣ ብቻ ሳይሆን በኃጢአተኛ ሰዎችም የመጣ ነው። ከትዕማር ለሱ የሚሆን ነገር ወጥቷል። ፋሬስ የእስራኤል ቤት የሚሰራበት፣ እነ ቦዔዝ የሚመጡበት፣ እነ ዮቤድ የሚመጡበት፣ እነ እሴይ የሚመጡበት፣ እነ ዳዊት የሚመጡበት፣ ኢየሱስ የሚመጣበት ያ ዘር ከትዕማር ወጣ። እግዚአብሔር ውድቀትን ለመልካም ይቀይራል። ውድቀትን ለመልካም ይቀይራል። እግዚአብሔር ውድቀትን ለመልካም ስለሚቀይር እንውደቅ እያልኳችሁ አይደለም። የፈለግነውን ነገር እናድርግ እያልኳችሁ አይደለም። በምንም አይነት ውድቀት ውስጥ ያለ ሰው ግን እግዚአብሔር ሊያነሳውና ሊጠቀምበት ከፈለገ ለክብር ያደርገዋል። አልገባትም። እኛ ተጽፎ ሲመጣ መጨረሻ ላይ አነበብነው እንጂ እሷ ታሪኳን አታውቅም። ስለዚህ ከይሁዳ ወለደች። ምን ትበል? ምን ትበል? አሁን ትማር። ምናልባት ዛሬ ኖራ ጉባኤያችን ምናልባት መጽሐፍ ቅዱስን ይዛ ብታነብ ኖሮ ምን ትበል? ማንን እንደወለደች ብታቅ፣ ማንን ወደ ምድር እንዳመጣች ብታቅ ምን ትበል? እንኳን እግዚአብሔር ቀሰፋቸው ትበል፣ እንኳን ከነሱ አልወለድኩ ትበል፣ ያ ህመም ለካ ለመልካም ተቀይሯል ትበል። አንዳንድ ነገሮች እንኳን ሆኑ የሚያስብሉ ናቸው። እንኳን እግዚአብሔር ቀሰፋቸው፣ እንኳን እግዚአብሔር ከመንገዱ አስወገደላቸው። ከነሱ ብትወልድ ወደ ኢየሱስ ዘር ውስጥ አትገባም። ከኤር ብትወልድ፣ ከክፉ ሰው ብትወልድ ለኢየሱስ ክብር የሚሆን ነገር አይመጣም። ግን ውድቀት በሚመስል ጥፋት በሚመስል ውስጥ እግዚአብሔር ስራውን ሰራ። አንዳንድ ነገሮችን የሆነ ቦታ ላይ ትቆሙና እንኳን ሆነ ትላላችሁ። እንኳን ሆነ፣ እንኳን ተደረገ፣ ሲያመልጥ እንኳን አመለጠኝ፣ ካልሆነ እንኳን አልሆነም፣ ካልተደረገ እንኳን አንዳንድ ነገሮች ወገኖቼ ለምን እንዳልተደረጉ የሚገባችሁ ውጤቱን ስታውቁ ነው። ያ ውጤት ምን እንደሚመጣበት ሲገባችሁ ኢየሱስ የሚመጣበት ዘር ፋሬስ ወጣ። ፋሬስ ከየት ወጣ? ፋሬስ ከትዕማር ወጣ። እቺ ልቧ ከተሰበረች ሴት፣ እቺ ከተከዳች ሴት፣ እቺ ዘር በውስጥ በጽንስ እንዳይሆንላት ዘሩን በምድር ላይ ከሚያፈስ ወንድ ያንን ህመም እግዚአብሔር አሳልፎ፣ ያንን ከባድ ነገር እግዚአብሔር አሳልፎ ከሷ ፋሪስ ወጣ። የሩትን ላንሳላችሁ። ቀጥሎ ያለችዋ ረዓብ ናት፣ ጋለሞቷ። ጋለሞታ ጋር ገብቶ ሰልሞን የሚባለው ሰው ቀጣይ ዘር የሚሆን ነገር ይዞ እንደሚወጣ እሱ አያውቅም። ግን ይሄ ጋለሞታ ያገባ መባሉ አይቀርም። ይሄ ከጋለሞታ የተወለደ መባሉ አይቀርም። አሁን ሄደን እንወልዳለን እያልኳችሁ እንዳልሆነ መቼም ይገባችኋል። እያልኩ ያለሁት ምንድነው? መንፈሱ እግዚአብሔር ከማይመስል ነገር የሚመስል ነገር ያወጣል። ከማይመስል ነገር። ወደ ቤርሳቤ እንምጣ። ስለ ቤርሳቤ ሲጽፍ እንደዚህ ነው ያለው። አንድ ይህችን ብቻ ነው የማስቸግራችሁ ለማንበብ። አንድ ጊዜ ቁጥር 7ን 5 ደቂቃ ምናምን ወይ 10 ደቂቃ በዚህ ውስጥ ጨርሳለሁ። ቁጥር 7 እንደዚህ ይላል። ማቴዎስ 1:7 ንጉሱ ዳዊትም አግኝታችሁት ከሆነ እቺን አብረን ነው ማንበብ ያለብን። ንጉሱ ዳዊትም እስቲ ቀጥሎ ያለውን በሉ፣ ከኦርዮ ከራሱ አይደለም ማለት ነው። ለምንድን ነው መጽሐፍ ቅዱስ እንደዚህ የጻፈው? ከኦርዮ ሚስት፣ ከሰው ሚስት። እግዚአብሔር ምን አይነት ታማኝ አምላክ ነው! አይደብቅም። መጽሐፍ ቅዱስ የእግዚአብሔር ቃል ነው የሚለው ዋና ዋና ምርጥ ምርጥ ታሪክ አይደለም የጻፈው፣ የሰዎችን ውድቀት ጽፏል። ይሄ ዳዊት የሚባል ሰው ከሰው ሚስት ነው የወለደው። እንዲህ ይጻፋል? ደራሲ እንደዛ አይጽፍም። እንዲህ ይጻፋል? ፊት ለፊት ውድቀት ከሰው ሚስት ወልዷል ብሎ ይጽፋል። ማንን? ሰለሞንን። ሰለሞንን። እሱ ነው የኢየሱስ ዘር የሆነው። እንደ ልብ የተባለው ዳዊት ከቤርሳቤ ሲወልድ ይሄንን ነው ይዞ የመጣው ምድር ላይ። አዎ የዳዊት ውድቀት የእግዚአብሔርን ሐሳብ አገልግሎ አለፈ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። ውድቀቱን እግዚአብሔር እያጨበጨበ ተቀበለው አይደለም። ጥሩ አድርገሃል እያለው አይደለም። እንደቀሰፈበት ታውቃላችሁ። ዋጋ እንዳስከፈለውም ታውቃላችሁ። ዋጋ አስከፍሎት ከመንግስቱና ከዙፋኑ ላይ አፈናቅሎት ልጁ በባዶ እግሩ ደብረ ዘይት ተራራ እንዲወጣ አድርጎታል። በልጆቹና በልጆቹ መካከል ጦርነት እንዲፈጠር አድርጎታል። የኃጢአት ክፋቱ ዘሩ መጥፎ ስለሆነ ብዙ damage ን በህይወቱ አምጥቶበታል። ግን እግዚአብሔር እሱን ብቻ የሚቆጥር አይደለም። በዚህ ነው መጨረስ ያለብኝ ሰዓቱ ስለማይበቃ። እግዚአብሔር እንደዚህ ያለው ዳዊትን ሁለተኛ ሳሙኤል ምዕራፍ 7 ላይ በዙሪያው ካሉት ጠላቶቹ ሲያሳርፈው ለእግዚአብሔር ቤት መስራት ፈልጋለሁ አለ። ዮናታን ስራ መልካም ነው አለው። በኋላ ላይ እግዚአብሔር ሌሊት መጥቶ እሱ አይደለም የሚሰራው፣ ከወገቡ የሚወጣ የሰላም ሰው አለ፣ እሱ ነው የሚሰራልኝ አለው። ይህንን ሲል ሰለሞን አልተወለደም። ይሄ ታሪክ በመጽሐፍ ቅዱስ ምዕራፍ ሁለተኛ ሳሙኤል ምዕራፍ 7 ነው። የቤርሳቤ case የጀመረው ከምዕራፍ 11 በኋላ ነው። ሰለሞን በሌለበት ውስጥ እግዚአብሔር ስለ ሰለሞን ያወራ ነበር። ምን ማለቱ ነው? ከወገብ የሚወጣው እሱ ቤት ይሰራልኛል አለ። አንተ አይደለህም የምትሰራው፣ አንተ ብዙ ደም አለብህ አለው። እሺ እንደ አባት አይኔ የሚያርፈው ማን ነው መንፈሳዊ ብዬ ነው። ማን ነው ለእግዚአብሔር ቅርብ የሆነ፣ ማን ነው ጥሩ ቤት ሊሰራለት ለእግዚአብሔር የሚችለው የሚለው ነው ካሉት መካከል የምመርጠው። ግን እግዚአብሔር ሲናገር ካሉት መካከል ካሉት ከተወለዱት ልጆቹ መካከል ሰለሞን አልነበረም። እሱ ራሱ ዳዊት ሳሙኤልን እግዚአብሔር ልኮ በአባቱ ቤት ውስጥ ሊቀባው ሳሙኤል ሲላክ ከነበሩት ልጆች የእሴይ ልጆች መካከል ዳዊት አልነበረም። ተጠርቶ ነው የመጣው። ቤርሳቤህን አያት፣ አስጠራት። ታሪኩን ታውቃላችሁ። ኦርዮን ሞተ። እግዚአብሔር ዝም ብሎ እያየ ነበር። ኦርዮን ሞተ። ጸነሰች። ከዛ ልጁ በጣም ታመመ እና እግዚአብሔር እንዲፈውሰው ብዙ ዳዊት ጸለየ። መጨረሻ ላይ ሞተ። ሲሞት ባሪያዎቹ ከኋላ በሹክሹክታ ሲያወሩ ሰማቸው። አሁን ሞቷል ብለን ብንነግረው በሕይወት እያለ በጣም ያዝናል፣ ሞቷል ካልነው በቃ አለቀለት ብሎ እያወሩ እያለ ዳዊት ብድግ አለ። በዚህ ነው መዘጋው። ብድግ አለ፣ ተጣጠበ፣ ጺሙን ላጨ፣ መልካም ምግብ አምጡልኝ አለ። ምንድን ነው የምታደርገው አሉት። በሕይወቱ እያለ በጣም ስታለቅስ ነበረ፣ ከሞተ በኋላ እንዴት እንደዚህ ያደረግክ አሉት። ገብቶኛል፣ እግዚአብሔር ይምርልኝ እንደሆነ ብዬ ነው የጸለይኩት። ገብቶኛል የኃጢአቴ ውጤት እንደሆነ ገብቶኛል፣ የድካሜ ውጤት እንደሆነ። በቃ እግዚአብሔር ሊምረው አልፈለገም፣ ሊቀስፈው ፈልጓል። በቃ መጽሐፍ እንደዚህ ይላል፣ ሁልጊዜ አያሳስንም። እግዚአብሔር ሁልጊዜ አያሳስንም። የፈለገ ውድቀት አደራችሁን ይሄ ፕሮግራም እንዳለቀ ክብር ለእግዚአብሔር ይሁን ብላችሁ ወደ ውድቀት ሰፈር እንዳትሄዱ። እሱን አይደለም እያልኩ ያለሁት። አግኝታችሁኛል። አንድ ጊዜ አንድ ልጅ እንዲህ አይነት ነገር ስናገር ትንሽ እንትን ያደርገኛልና የ single course ላይ እየተማርን መሳሳም ኃጢአት ነው ኃጢአት አይደለም የሚል ነገር ተነስቶ በራሱ ኃጢአትም ጽድቅም አይደለም ግን ወደማይሆን ነገር ነው የሚመራው ምናምን ነገር የሚለውን ነገር ተናግሬ የወሰዳት ጽድቅም ኃጢአትም አይደለም የሚለውን ነው። ከዛ ልጅቷን ጥግ ላይ ወስዶ ይተኩሳል። ከዛ ልጅቷ እዚህ ለአንዱ አገልጋይ ደወለች። እንደዚህ እያለኝ ነው ይቻላል ወይ ምናምን ሲላት እሷ አረ እንደዚህ አይቻልም ትለዋለች ለልጁ። ፓስተር ቴዲ ብሏል አለ። አላልኩም እኔ እና እሷ እንትኑ ነው ገንጥሎ ወሰደው። ከዛ ተደውሎ ማረጋገጫ ደግሞ ፈለገች ልጅቷ። በዚህ በኩል ይቻላል የሚል ማረጋገጫ አግኝታለች። እና ለአንደኛው እዚህ ላለ አገልጋይ ደወለች። እንዲህ እያለኝ ነው ምንድነው በዚህ ጉዳይ የምትሉት አለ። አይ እንደሱ አይደለም፣ እሱ proof አረገላት። እግዚአብሔር የሰውን ውድቀት ይጠቀማል እንጂ ተነስታችሁ አሁን ውድቀት ውስጥ ብትገቡ ዳዊት መጀመሪያ የወለደበት እኮ ተቀስፎበታል፣ ዋጋ ከፍሏል፣ ሞቶበታል ብቻ አይደለም፣ በቤት ውስጥ ትልቅ ቀውስ ተፈጥሮበታል። ትልቅ ቀውስ ነው የሚያመጣው። ይሁዳ ያደረገው በቃ ዘፍጥረት 38 ላይ እኮ ነገርኳችሁ። ምንም እንኳን ከሷ ቢወልድም ተራቁቶ ነው ያለውን አውጥቶ ነው፣ ባዶ ሆኖ ነው። መጽሐፍ ቅዱስ ይህንን አያበረታታም በምንም አይነት መንገድ። ግን አንዴ ወድቀሃልና ለዘላለም ትወድቃለህ ብሎ አይቀርም። 70 ዓመት ሲፈጸም ጎበኛቸዋለሁ የሚል አምላክ ነው። ለ70 ዓመት እኮ ቅጣት ውስጥ ይከታል፣ ምርኮ ውስጥ እኮ ያስገባል። በቃ አንዴ በድልሃል፣ አንዴ ያሳዝንሃል፣ ምርኮኝነትህ ለዘላለም ነው ግን አይልም። ቢያሳዝንም እንደ ምሕረቱ ብዛት ይራራል። ስለማያልቀው እግዚአብሔር ምሕረት እግዚአብሔርን በጭብጨባና በእልልታ እናከብራለን። ስለማያልቀው በጎነት፣ ስለማያልቀው ቸርነት ሃሌሉያ። ውድቀታችንን ለክብር የሚቀይር አምላክ፣ ከወደቅንበት የሚያነሳ አምላክ፣ አንዳንድ ስህተቶቻችንን እያረመ ለመልካም የሚቀይረው አምላክ። ልጁ ከተቀሰፈ በኋላ ዳዊት ብድግ አለ፣ በላ፣ ጠጣ፣ ተቀባባ። ከዛ እግዚአብሔር ነብይ ላከ። ይሄ ነው የሚያስደንቀኝ። እና ሁለተኛ ሲወለድ ይዲድያ ብሎ ስም አወጣለት፣ በእግዚአብሔር የተወደደ። ከዛ ውድቀት ውስጥ እግዚአብሔር የተወደደ ነገር ያወጣል። አዎ ያወጣል። ይህንን ጻፈ መጽሐፍ ቅዱስ ማቴዎስ ይህንን ጻፈ። ኢየሱስ የመጣበት ዘር፣ ኢየሱስ የተገኘበት ዘር፣ ኢየሱስ ኃጢአተኞችን ለማዳን የመጣ ብቻ ሳይሆን የመጣበት መንገድ ራሱ በዘር ሐረግ ውስጥ ስትፈልጉ ፍጹም የሆነ ሰው የለም። ውድቀትን ነው እግዚአብሔር ለመልካም የቀየረው። እኔ ቀራጩንና እኔን ኃጢአተኛውን ሐዋርያ አድርጓል። ሂዱ አንብቡ። የኢየሱስ ክርስቶስን ዘር ብሎ አራት ሴቶችን ያስገባል። ማንን ያስገባል? ትማርን ያስገባል፣ ሮአብን ያስገባል፣ ሩትን ያስገባል፣ ቤርሳቤን ያስገባል። ሩትን ባነሳት ደስ ይለኝ ነበረ። እናንተ አንብቡ፣ ታሪኩን ታውቃላችሁ። አዲስ ነገር አይደለም። ግን ከነዚህ አራት ሴቶች አራቱም አሕዛቦች ናቸው። አራቱም በጣም አስቀያሚ የሆነ ታሪክ ያላቸው ናቸው። ግን አስቀያሚ የሆነን ታሪክ ውብ አድርጎ የሚቀይር ጌታ። ደህንነት ከማግኘታችን በፊት፣ ጌታ ኢየሱስን ከማግኘታችን በፊት የሁላችንም ታሪክ እንደዚህ ነው። ጨምላቃ ታሪክ ነው። የኃጢአት ታሪክ ነው። የውድቀት ታሪክ ነው። እነሱ ከወለዱት ዘር የተነሳ ወደ ምድር ካመጡት ሰው የተነሳ ታሪካቸው በእግዚአብሔር ቃል ውስጥ ተመዘገበ። ያ የኛ ኃጢአተኛ ማንነት፣ ያ የወደቀ ማንነት ከተወለደልን ከኢየሱስ ክርስቶስ የተነሳ ያማረ ሆነ፣ የበለጠ ሆነ፣ የተሻለ ሆነ እና ሕይወታችንን ለቀየረውና ክርስቶስ ኢየሱስን ለሰጠን ለእግዚአብሔር ልጅ ለኢየሱስ ክርስቶስ ክብር ይሆንለት። የሰዎችን ታሪክ የሚቀይር ጌታ ብቻ ነው። መጥፎን ነገር ወደ መልካም የሚያመጣው ጌታ ብቻ ነው። የወደቀውን የሚያነሳው ጌታ ብቻ ነው። ምዕራፍ 1ን ይህንን ነግሯቸው ማቴዎስ ወንጌል ላይ ምዕራፍ 2ን እንደዚህ ብሏቸው ጨረሰ። ማቴዎስ ላይ በዚህ ነው የምንጨርሰው። ማቴዎስ 2 ላይ እንደዚህ አላቸው። ሰብአ ሰገሎች ከሩቅ መጡ። ይህንን assignment ይዘን እንሄዳለን። ከሩቅ መጡና እንደዚህ ብለው ጠየቁ። የተወለደው የአይሁድ ንጉሥ ወዴት ነው? ይህን ነው የምጠይቃችሁ። ይሄ ጥያቄ የዛ ዘመን ጥያቄ ብቻ አይደለም፣ ዛሬም ጥያቄ ነው። የተወለደው ንጉሥ ወዴት ነው? የት ነው ያለው? ኢየሱስ የት ነው ያለው? መጥተው ቢጠይቁን የት ነው ያለው ኢየሱስ ቢሉን እናሳያቸዋል። አሁን እንግዲህ አሁን ከ season ኑ እየወጣን ወደ reason ኑ መምጣት አለብን። በዓሉን ስናከብር እሱ በሌለበት አናከብርም። አለ በሕይወታችን። አንድ ሰው መጥቶ የተወለደው የአይሁድ ንጉሥ የት አለ ቢለን ሕይወታችሁ ላይ አለ፣ ኑሯችን ላይ አለ፣ ቤተሰባችን ላይ አለ፣ ትዳራችን ላይ አለ። ኢየሱስ ቤታችሁ አለ? የለም እያልኳችሁ አይደለም። የት አለ የአይሁድ ንጉሥ? አሁን መጥተው ቢጠይቁ ስራ ቦታ ላይ ኢየሱስ አለ ቢሉ፣ የተወለደው ንጉሥ የት አለ ብትባሉ፣ የት አለ ንጉሥ? ቤተክርስቲያናችሁ አለ፣ አገልግሎታችሁ ውስጥ አለ ብለው ቢጠይቁ የተወለደው የአይሁድ ንጉሥ የት አለ ብንባል ማሳየት እንችላለን? የት አለ ሲሉ መጥቀስ ነው የቻሉት። በወቅቱ የነበሩት ሰዎች ከመጽሐፍ ጠቀሱና ይወለዳል የተባለው ቤተልሔም ነውና እዛ ሄዳችሁ ፈልጉታል። እነሱ እየጠቀሱ ያሳያሉ እንጂ ከህይወታቸው ማሳየት አይችሉም። ህይወታቸው ላይ የለም፣ ጥቅሱ ላይ ግን አለ። እሱ ላይ አይደለም እግዚአብሔር ይፈልገው። ጠቅሰን እንድናሳይ አይፈልግም። ልክ እንደዛ ኮከቡ እየመራ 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 ኢየሱስ ያለበት ቦታ ላይ ያደረሳቸው። ትላንትና እነዛ ሰዎች በኮከብ ተመርተው እዚህ ደረሱ። አሁን እግዚአብሔር በኮከብ አይመራም። አንተ ነው ኮከብ የሚያደርግ። አንተ ነው ወደ ጌታ ሰው የምትመራው። ወደ ጌታ እየመራን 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 ይኸውና ኢየሱስ፣ ይኸውና ንጉሱ። አሁን ሕፃኑን አይደለም፣ ሕፃኑን አናሳያቸውም። መንፈስ የሆነውን ጌታ፣ አዳኝ የሆነውን ጌታ፣ ፍቅር የሆነውን ጌታ። እግዚአብሔር ፍቅር ነው ያውና ብለን አይደለም እናሳየው። እግዚአብሔር ፍቅር ነው ብለን፣ እግዚአብሔር ትሁት ነው ብለን አይደለም ከሩቅ የምናሳየው። እግዚአብሔር ትህትና፣ የንጉሱን ትህትና እናንተ ውስጥ ነው ማየት የሚፈልጉት። የንጉሱን ፍቅር እናንተ ውስጥ ነው ማየት የሚፈልጉት። በጌታ በኢየሱስ ስም እግዚአብሔርና ንጉሱን የማያሳይ ነገር ሁሉ ከህይወታችሁ የተጠረገ ይሆን። ወደ እናንተ መጥተው ማየት ያለባቸው ንጉሱን ነው፣ ያ የሚሰገድለትን። Wow! መጥተው ሰገዱለት፣ መጥተው አመለኩት፣ መጥተው ሳጥኖቻቸውን ከፈቱለት። የተወለደው የአይሁድ ንጉሥ የት አለ? ስለዚህ እንደዚህ ብለን ጸልየን ነው የምንወጣው። ጌታ ኢየሱስ ሆይ ላሳየህ እፈልጋለሁ፣ ታሪኬን ቀያሪ። ከምዕራፍ 1 ወደ ምዕራፍ 2 ነው የመጣው ማቴዎስ። ምዕራፍ 1 እነዛ የውድቀት ዘርን ነው የሚያሳየን። ምዕራፍ 2 ላይ ከዛ ውድቀት ዘር ኢየሱስ መጣ። ከዛ ከሩቅ መጥተው ሰገዱለት። ጌታ ሆይ የትላንትና ህይወቴ የውድቀት ህይወት ነው፣ የኃጢአት ህይወት ነው። የዛሬ ህይወቴ ግን ካንተ የተነሳ አንተን የሚያሳይ ነው። የታለ ስባል እነሆ እላለሁ። ኢየሱስ የታለ? በህይወታችን ውስጥ የተወለደው የአይሁድ ንጉሥ የታለ? ገናን አይደለም የምናከብረው ወገኖች፣ በፍጹም በዓልን አይደለም የምናከብረው። ኢየሱስ ያልታየበት በዓል ምን ያደርጋል? አንድ ሰው ሲናገር እንደዚህ አለ። አንድ ልጅ ልደቱ ተደገሰለት፣ ሞቅ ተደረገለት፣ ቤተሰብ ተጠራ፣ ወዳጅ ተጠራ፣ ዘመድ ተጠራ፣ ጓደኛ ተጠራ እና ይበላል፣ ይጠጣል። ያ ባለ ልደት ግን እዛ መሃል አልነበረም። ለብቻው አንድ ክፍል ውስጥ ሆኖ እየተጫወተ ነው ያለው። ድንገት ወላጆቹ ነቀሉ እንትን አሉ፣ ነቁ። የታለ ልጁ ተባለ። ልደቱ የልጁ ነው። በልጁ ልደት ሌላ ሰው ነው rejoice የሚያደርገው። ባለ ልደቱ ግን በመካከል የለም። ልደቱን ስናከብር ከባለ ልደቱ ጋር ነው የምናከብረው። እሱ በሌለበት አናከብርም። የተወለደው የአይሁድ ንጉሥ የት አለ? ይኸውና፣ ይኸው ስራዬ ውስጥ፣ ይኸው ህይወቴ ውስጥ፣ ይኸው ኑሮዬ ውስጥ፣ ይኸው አገልግሎቴ ውስጥ፣ ይኸው ቤተክርስቲያኔ ውስጥ። ያኔ ሕፃኑን ሊፈልጉ መጡ።
ካደጉ በኋላ ደግሞ በሎዶቅያ ቤተክርስቲያን ላይ ደጁ መጥቶ ያንኳኳ ነበር። ነው በደጅ ቆሜ አለ፣ ኢየሱስ አለ። ከዚህ በኋላ ያለው ዘመናችን ኢየሱስን የምናሳይበት፣ የኃጢአቱ ታሪክ በቃ ተቀይሯል። የትዕማር ታሪክ አልፏል። የረዓብ ታሪክ አልፏል። የሩት ታሪክ አልፏል። የቤርሳቤ ታሪክ አልፏል። ንጉሱ ተወልዷል። አሁን ጥያቄው የት አለ ነው። የተወለደው የአይሁድ ንጉሥ የት አለ? ጸልያለን። ማንም ሳይወጣ 2 ደቂቃ፣ ምናልባት አዳዲስ ሰዎች ከመጡ የተወለደው ኢየሱስ ለኃጢአታቸው ስርየት ነው የተወለደው። ቅዱሳን የሆንን ትንሽ እንጸልያለን።